በዓለም አቀፍ ደረጃም ብሎ እንደ ሀገራችን በተለይ ደግሞ እንደኛ አካባቢ ይሄ የአፈር ለምነት ከጊዜ ወደ ጊዜ እያሽቆለቆለ እየቀነሰ ነው። ይሄም በመሆኑ ምክንያት የግብርና ምርታማነት በከፍተኛ ሁኔታ እየቀነሰ ነው። የሰው ሰራሽ ማዳበሪያ በመጠቀም በዋናነት የእህሉን ምርታማነት የመጨመር ሚናው ከፍተኛ ነው። ነገር ግን የአፈሩን ለምነት ይሄ የሰው ሰራሽ ማዳበሪያ ሊያስተካክለው ወይም ደግሞ ሊያሻሽለው አይችልምና ከዚህ አንጻር የተፈጥሮ ማዳበሪያዎችን መጠቀም አንደኛ ሰውን የሚፈልገውን የንጥረ ነገር ይዘት በመስጠት፣ ሁለተኛ እንደገና ደግሞ የአፈሩን ፊዚካላዊና ስነ ህይወታዊ ባህሪያት በማሻሻል ዘላቂ ግብርናን ለማረጋገጥ እነዚህ የተፈጥሮ ማዳበሪያዎች ትልቁን ድርሻ ይይዛሉ። ከተፈጥሮ ማዳበሪያዎች መካከል ደግሞ አሁን ባለው የማዳበሪያ ቴክኖሎጂ የተሻለ ማዳበሪያ የሚባለው ይሄ የተሳቦ ቀልዝ ማዳበሪያ ነው እና ይህንንም እኛ በዋናነት እንግዲህ የኛ አካባቢ የአፈር ለምነት ያው ከተዳፋትነቱ አንጻር ጋር ተያይዞ እንደገና ደግሞ አርሶ አደሮቻችን በቂ የሆነ የተፈጥሮና የሰው ሰራሽ የማዳበሪያ ምንጮችን ባለመጠቀማቸው ምርታማነትም እየቀነሰ ነው። የአፈሩ ለምነትም ከጊዜ ወደ ጊዜ በጣም እየቀነሰ ከመሆኑ አንጻር ይሄ የተሳቦ ቀልዝ ግን የአንደኛ የአፈሩን አሁን ያለውን የአፈር ለምነት ሁኔታ በከፍተኛ ደረጃ ያሻሽልናል። የምንፈልገውን ምርትና ምርታማነት ለማግኘትም ትልቅ ሚና ስላለው ይህንን ከሌላ ቦታ አስመጥተን አራት አይነት ዝርያዎችን ይህን የማላመድ ሙከራ እየሰራን ነው ማለት ነው። ከፍተኛ የገቢ ምንጭ የሚያስገኝ ዘርፍ ስለሆነ ለሴቶች፣ ለወጣቶች የስራ እንደ ስራ እድል ፈጠራም ምንጭም መጠቀም ስለሚቻል እነዚህን የማህበረሰብ ክፍሎች ስልጠና እየሰጠን ሙያዊ እገዛ እያደረግን በዚህ ተሰማርተው የገቢ ምንጭም እንደገና ደግሞ ለራሳቸው ፍጆታ እንዲጠቀሙ እናደርጋለን።